አቶ ዮሐንስ ቧያለው የት እንዳሉ አይታወቅም ተባለም። አቶ ዮሐንስ በአብይ አህመድ በብልጽግና አሰራር ላይ ትችት ከሰነዘሩ በኋላ ከውጭ ሚኒስቴር የፖሊሲ ጥናትና ምርምር ዳይሬክተርነታቸው ተነስተዋል። ከዚህ በኋላ በምንም የስራ መደብ አልተመደቡም። አቶ ዮሐንስ በ1998 ዓ.ም በብአዴን ተከድተው ወደ ማስተማራቸው ተመልሰውም ነበር። አሁንም የሳተናው ምንጮች አቶ ዮሐንስ ወደ ማስተማር ስራቸው ሳይመለሱ አይቀሩም እየተባለ ነው። ነገር ግን እስካሁን ባለው ሁኔታ ከሚያስተምሩበት አዲስ አበባ ዩኒቨርሲቲ የሕግ ትምህርት ፋካልቲ ሪፖርት አላደረጉም ተብሏል። የእጅ ስልካቸው ስለማይሰራ በምን ሁኔታ ላይ እንዳሉም አልታወቀም። አቶ ዮሐንስ ቧያለው በአንድ ወቅት ባደረጉት ቃለ ምልልስ አሁን ያለው ካድሬ አብዛኛው እውቅና ያለው ሌባና ከበረከት ሰሞን የባሰ ጸረ ሕዝብ ነውም ብለውት ነበር። በአንድ ወቅት የብልጽግና አብዛኛውን መሪዎች አረፋ ናቸውም ብለው ነበር። የብልጽግና አፋኝ ቡድን ከመራዊ ወደ አቸፈር ሊዘምት ነው። ይህንን የሚያደርገው ዘመነ ጦሩን ይዞ በአቸፈር ነጻ ቀጠና ፈጥሯል ብሎ ነው። የሜጫ የአዴት አርሶ አደሮችን አሸብሮም አሁን ደግሞ ወደ አቸፈር መዋለል ጀምሯል። ብልጽግና በዚህም ተባለ በዛ ነፍሶበታል። በሌላ በኩል መራዊና ዙሪያው ያሉ አርሶ አደሮች በግድ ቀለብ ስፈሩ እየተባልን ነው አሉ። አርሶ አደሮቹ ቀለብ ስፈሩ የሚባሉት በዘመነ ላይ ለዘመተ ኃይል ነው። አርሶ አደሮቹ አያይዘውም ልጃችንን ለመግደል ለመጣ ኃይል ቀለብ አንሰፍርም፣ ቀረቤታም የለንም ብለዋል። በግንቦት እርሻ በሰኔ ዘር መንግስት ወታደር ማዝመቱም አሳዝኖናል ብለዋል። ግንቦት 12 ቀን ጀምሮ እስከ ዛሬ በአዴትና በመራዊ አቅጣጫም አንድ ክፍለ ጦር ተሰማርቷል። እስካሁን ህዝብ ከማሸበር ውጭ ያገኘው ጥቅም የለም። በመሸንቲና በመራዊ መካከል በሚገኘው ነጩ ጋራ ከተባለ ስፍራም አራት ሰራዊቶች እርስ በርሳቸው መገዳደላቸው ተሰምቷል። ሰራዊቱ ተስፋ በመቁረጡና ዘመቻው ዓላማ ቢስ በመሆኑም በህዝብ በመነቀፉ እርስ በርስ እየተጋጠመም ይገኛል። ብዙ ወገን በወገን ላይ አይተኮስም በሚል አቋሙ ጸንቷል። የአማራ ልዩ ኃይል ፋኖን ከደገፈና ካፈነገጠም በወታደራዊ ፍርድ ቤት ለመዳኘት የፌዴራል መንግስት ሀሳብ ማቅረቡን ባለፈው ሳተናው ዘግቦ ነበር። በአህመዲን ኢንጀቢል የሚመራው የሰልፊ ኃይል የሸራተኑ ጉባኤ እየተጠበቀ ነውም ብሏል። ለዚህም በደሴ የድጋፍ ሰልፍ ጠርቷል። በኦሮሚያ ክልል የሸራተኑን ውሳኔ የሚደግፉት ብዙዎች ናቸው። በሌላ በኩል አሁን ያሉት የእስልምና ምክር ቤቱም ሙፍቲ እንዲቀጥሉ ድጋፋቸውን የሚገልጹም በዝተዋል። የአሁኑን ሙፍቲ የሚደግፉት በብዛት የሱኒ አስተምሮን የሚከተሉ የእምነቱ ተከታዮች ናቸውም ተብሏል። ሙፍቲው በሰጡት መግለጫም እስልምና አንድ ነው፣ አንከፋፈልም፣ የሸራተኑ ጉባኤ ስህተት ነው ብለዋል። ነገሩ ተካሯል። ብዙዎች መንግስት ጣልቃ ይግባም እያሉ ይገኛሉ። በአማራ ክልል የተጀመረው ሕግ ማስከበር አማራን ለመስበር ያለመ ስለመሆኑም አፍሪካን ሪፖርት ዘገበም። ሕግ ማስከበሩ አፈና ነው፣ ዓላማውም ህዝቡ የመሪዎችን ክፉ ውሳኔ ሳያቅማማ እንዲቀበል ለማድረግ ነውም ብሏል ሪፖርቱ። እንደ አፍሪካን ሪፖርት እስሩ የተሻለ የፖለቲካ አቅም ያላቸው ላይ ያነጣጠረና ጠያቂ አልባ ትውልድ ለመፍጠር ያለመ ነውም ተብሏል። የሚኒስትሮች ምክር ቤት የ2015 በጀት 780 ቢሊዮን አድርጎ ወሰንም። ይህ በጀት ከባለፈው ዓመት ከ100 ቢሊዮን ብር በላይ ብልጫ አለው። የሚኒስትሮች ምክር ቤት ውሳኔውን ወደ ህዝብ ተወካዮች ምክር ቤት መርቶታል። የህዝብ ተወካዮች ምክር ቤት ያጸድቀዋል ተብሎም ይጠበቃል። በቀጣዩ ዓመት የመከላከያ በጀት ከሁሉም ተቋማት ትልቁ ይሆናል ተብሏል። ለመከላከያ 100 ቢሊዮን ብር ተበጅቷል። ሌሎች የትምህርት፣ የጤና፣ የግብርናና መሰል ተቋማት ከፍላጎታቸው 40% ድረስ ተቀናሽ ሆኖባቸዋል። በቀጣይ ዓመት አዲስ ፕሮጀክት የማይጀመር ሲሆን የተጀመረውን ማጠናቀቅ ላይ ትኩረት እንደሚያደርግም መንግስት ገልጿል። በሌላ በኩል ከውጭ እርዳታ ይገኛል ተብሎ ከታቀደውም 64 ቢሊዮን ብር አካባቢ ቀንሶ ስለተገኘም መንግስት 64 ቢሊዮኑን ከብሔራዊ ባንክ ሊተካውም ተገዷል። በሌላ በኩል የሀገሪቱ የዋጋ ንረት በታሪክ ከፍተኛ የሆነ ሲሆን የምግብ እህል ንረቱ ከባለፈው ዓመት ጋር ሲነጻጸር ከ42% በላይ ጭማሪም አሳይቷል። የብር መግዛት አቅም በመዳከሙ ምክንያት $1 በግል ባንኮች እስከ 82 ብር ድረስ እየተሸጠ እንደሚገኝ ዋዜማ ራዲዮ ዘግቧል።
በእስራኤል የሚኖሩ አማራዎች የመንግስትን አፈና ተቃወሙ። በእስራኤል ዋና ከተማ ቴልአቪቭ በተደረገ ሰልፍ አፈና ይብቃ፣ ፍትህ ይንገስ፣ አምባገነንነትን አንቀበልም፣ የአማራ ብልጽግና ተላላኪነቱን ያቁም የሚሉ ድምጾች ተስተጋብተዋል። በውጭ የሚኖሩ የአማራ የህግ ባለሙያዎች በህግ ማስከበር ስም ህጻናትን ያፈኑ፣ ያስገደሉም፣ አዛውንት የደበደቡ፣ በራሳቸው ወገን ላይ ውድመት ባደረሱ ተላላኪና ወንበር አምላኪ ሆዳደር ካድሬዎች ላይ ክስ እንመሰርታለንም ብለዋል። በነገው ዕለትም በዋሽንግተን ዲሲ ተቃውሞ የሚደረግ ሲሆን በተቃውሞ ሰልፉ የመንግስትን ወንጀል በጎዳናም በጽሁፍም ለዓለም አቀፍ ተቋማት ተደራሽ ይሆናልም ብለዋል። ቢቢሲ፣ ብሉምበርግ፣ አልጀዚራ እና ሮይተርስ ኢትዮጵያ ነጻነት የጠፋባት የአፈና ምድር ብለው ዘገባ ማውጣት ከጀመሩ ቆያይተዋል። የዋግኽምራ ብሔረሰብ አስተዳደር ከግማሽ ሚሊዮን በላይ ህዝብ በህወሓት ቁጥጥር ስር ነው አለም። ብሔረሰብ አስተዳድሩ የክልሉም ሆነ የፌዴራል መንግስቱም ዘንግቶናል ብለዋል። የዋግኽምራ ብሔረሰብ አስተዳዳሪ ዶክተር ስቡ ገበያው ዛሬ ባወጡት መግለጫም በ47 ቀበሌዎች ውስጥ የሚኖሩ ከ500 ሺህ ህዝብ በላይ በህወሓት ቁጥጥር ስር ገብቷልም ብለዋል። በእነዚህ አካባቢ የሚኖረው ህዝብ የሚላስ የሚቀመስ በማጣቱም በበሽታም በመጠቃቱም በሞት እየተቀጣ ነው ብለዋል ዋና አስተዳዳሪው። በህወሓት ቁጥጥር ስር ካሉ ቀበሌዎች የመጡ 90,000 ተፈናቃዮችም ሰቆጣ ሰፍረዋል። ክረምቱ ከመግባቱ በፊት መፍትሄ ካልተሰራም ተፈናቃዮቹ ዘንድሮም ባለማረሳቸው ቀጣይም ተፈናቃይ ይሆናሉም ተብሏል። እስካሁን ከሰሜን ጎንደር 2 ወረዳ፣ ከዋግኽምራ 3 ወረዳ፣ ከሰሜን ወሎ 4 ወረዳ በህወሓት ቁጥጥር ስር ናቸው። ይህ ሁሉ ባለበት ጄኔራል አበባው ታደሰና አቶ ተመስገን ጥሩነህ ምንም ጥፋት የሌለበትን ዘመነን ለማስከበብ ባህር ዳር መኮድ ካምፕ መሽገዋል። ኤርትራ ህወሓትን ቀጠቀጥኩ አለች። እንዴት? ተከታዩ ከኤርትራ የማህበራዊ ምንጭ የተወሰደ ነው። ወንበዴው የህወሓት ቡድን በባድሜ ራማና ዛላምበሳ አቅጣጫም ከፍተኛ ኃይል አስፍሮ ውጊያ ከፍቶ የነበረ ቢሆንም በሚገባ ተመቶ የቅጥረኛ ወታደሮቹን አስክሬን ሳያነሳ አዳዲስ ከባድ መሳሪያዎቹን አስረክቦ ፈርጥጧል። ሽሬ፣ አድዋና አዲግራት ሆስፒታሎች በቁስለኞች ተጥለቅልቀዋል። በቃ ያሉት ወንበዴ ቡድን የትግራይ ወጣቶችን አስገድዶ በማሰለፍ የኤርትራን ህዝብ አንገት ለማስደፋት ያደረገው ሙከራም በከባድ ምት ከሽፎበታል። የኤርትራ መከላከያ ኃይል ከወንበዴው የማረካቸውን ከፍተኛ ቁጥር ያላቸውን ከባድ መሳሪያዎችና ተተኳሽ ጥይት ሲሆኑ በተለይም በራማ አቅጣጫ መረብ ወንዝ ዳር የወደቁትን ሙት ቅጥረኞቹን አስክሬን እስካሁኗ ሰዓት ማንሳት አልቻሉም። የኤርትራ መከላከያ ኃይል የኤርትራን ድንበርና ህዝቦቿን ከወንበዴዎች ለመጠበቅ ከመቼውም በላይ ተጠናክሮ በተጠንቀቅ ላይ ይገኛል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።